ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ ዐለይሂ
ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ እስኪና ወድሰ ለላላ በምናቀዋፍ የጠይባው ሙሽራ ለላላ የጠይባው ሸሪፍ ቀልባችን ተነሳ ለላ መደዱን ሊጎርፍ ለዋዝውዘው እንጂ እንደምን ልረፍ ያንየ ወደ ጌታው ነቢ ዘይኔ ሙሐመድ ነብይ ሰለላሁ ዐለይሂ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደላ ልሞት ሎ ፈንድቼ ፊዳሉን ተገኝቼ በፍቅሩ የኔ ውድ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደላ አይደለም በሙዕጂዛው የሰውን ልብ የገዛው በሒክማ ነው በውድ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደላ እንደ የሳቱ ዜና ቢወራ የብሶትና አያልቅም ያንቱ ጉድ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደላ ረቢ ተሰደቡህ ቢሉኝ እጅግ በጣም ከፋኝ ለቅሶ እንዴት ይውረድ ሰላም አለይኩም ሰላም አለይኩም ነቢ ያ ሰይደላ ረቢ ሙሐባዋ ወለደኝ ከሀድራው ደረገመኝ እያቃጠለኝ ደሜ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደላ ነቢ ዳቴ አልቻለውም አንጀቴ ድረሱልኝ አባቴ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደላ ረቢ ጫማ ልብሱን ይሰፋል ፍየሎችንም ያልባል ሰበብ የለውም አንድ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደላ ነቢ ቤተሰቡን በስራ ያግዛል መስጊድ ጎራ ሲመለስ ከመስጂድ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደና ነቢ ቢበል ከፍ ከፍ ለአንዴም ሳይባል ዘነፋለው በሉት ቅመሜ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደላ ነቢ ጀማል ቢማርከኝ ያለ እሱ ምን ያረካኝ ሁል ጊዜ መንገብገቤ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደና ነቢ መልከ መልካሙን ሀያት ለሩሄ ሳያድላት እንዳይገላት ሰይደላት ሰላም አለይኩም ሰላም አለይኩም ነቢ ያ ሰይደና ነቢ በእንዲህ አይነት ሰው ነብይ በአስታራቂያችን ላይ ሶላት ሰላም ይውረድ ሰላም አለይኩም ሰላም አለይኩም ነቢ ያ ሰይደና ነቢ በአንዴ አይነት ሰው ነብይ በአስታራቂያችን ላይ ሶላት ሰላም ይውረድ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደና ነቢ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደና ነቢ።
بإحسان إلى يوم الزحام. أما بعد، فقد قال الله سبحانه وتعالى في كتابه المكنون: لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. ويقول نبينا عليه الصلاة والسلام: أرسلني الله تعالى رحمة للعالمين ولم أبعث لعانا أو كما قال. الحمد لله ለ1494ኛው የነቢያችን ዊላዳ ላደረሰን ልናመሰግነው ይገባል። አልሐምዱሊላህ አላህ ስብሓነሁ ወተዓላ ምንድነው የሚለን? በእውነት አላህ ለእናንተ ለገሰላችሁ ይላል። ኢዝ በዓተ ፊህም ረሱለን ሚን አንፉሲሂም፣ ሙእሚኖች ከራሳቸው የሰው ልጆች ከራሳቸው ከእናንተው የሆነ መላኢካ ሳይሆን ወይንም አጋንንት ጅን ሳይሆን የእናንተው አይነት ሰው ነብይ ሲልክላችሁ በእውነት ለገሰላችሁ፣ አጣቀማችሁ ይላል አላህ Subhanahu Wa Ta'ala። የትሉ ዐለይሂም አያቲህ በሰዎች ላይ የአላህ Subhanahu Wa Ta'ala ቁርአን የሚቀራላቸውና የሚያነብላቸው የሆነ ወዩዘኪህም ከመጥፎ ነገሮች የሚያጸዳቸው የሆነ ነብይ ሲልክ በእውነት አጣቀመ ይላል። ወዩዐልሙሁም الكتاب ወልሕክማ ቁርአንን የሚያስተምራቸውና ሐዲስን ወይንም ጥበብ ነገሮችን የሚያሳውቅን ነብይ ሲሰጣችሁ አጣቀመ ይላል። ወኢን ካኑ ሚን ቀብሉ ለፊ ضላል ሙቢን ነብዩ ዓለይሂ ሰላቱ ወሰላም ከመወለዳቸውና ከመላካቸው በፊት በእውነት ግልጽ በሆነ ጥሜትና ስህተት ላይ ነበራችሁ ነው የሚለው አላህ Subhanahu Wa Ta'ala። ለኛ የነብያችን ዓለይሂ ሰላቱ ወሰላም የመላካቸው ትልቁ ጸጋችን ጨለማ ላይ የነበረውን ህዝብ ወደ ብርሃን ያወጡ ነብይ ናቸው ዓለይሂ ሰላቱ ወሰላም። ስለዚህ ትልቅ ውለታ ነው ብሎ አላህ በቁርአን ነው የሚነግረን። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም የተወለዱበት አመት ዩሰማ ዓመል ፊል የዝሆኑ አመት ተብሎ ይጠራል። ምክንያቱም አብርሃት የሚባል ከወደ የመን መካን ከዕባን ለማፈራረስ በተለያዩ ምክንያቶች ታሪኩ ቢረዝምም አጠር ባለው መልኩ ሐሳብ ነበረውና ከሐበሻው ንጉስ ከነጃሺ መልእክት ልኮ አንድ ዝሆን መሕሙድ የሚባል ዝሆን እሱን እርዳታ ስጠኝ መካን ሄጄ ለማበላሸት ዓላማ ስላለኝ ይላል። ያንን ይዞ በርካታ ዝሆኖችን ጭኖ በዛን ሰዓት ትልቁ እንደ ታንክና እንደ ሚሳኤል የሚጠቀሙበት ወይም እንደ ባቡር የሚጠቀሙባቸው እነ ዝሆን ነበሩ። በዋናነት ዋናው እንደ ጭነት መኪና የሚጠቀሙበት ግመል ነበር። በበለጸጉት ሀገሮች ግን ዝሆን ለማዳ እያደረጉ ይጠቀማሉ። በርካታ ዝሆኖችን ጭኖና ህዝቡን በየቦታው እያቸነፈና እየተቆጣጠረ መካን ከዕባን ለማበላሸት መስጂዱን ጥረት ስላለን ብሎ ቅስቀሳ እያደረገ ሲሄድ ዋዲ ሙሐሲር ሙዝደሊፋ የሚባለው ሐጅ የሚደረግበት ቦታ ላይ እዛች ቦታ ሲደርስ አላህ Subhanahu Wa Ta'ala ከሰማይ በራሪዎች ከጀሃነም የጀሃነም ጠጠሮችን እሳትን የያዙ ጠጠሮች አስይዞ አላህ Subhanahu Wa Ta'ala እስከ ሰራዊቱ እዛች ቦታ ላይ ያወደመበት ነው። እሱ ከሆነ ግን በዕለቱ አልሞተም። በመጀመሪያ መሕሙድ የሚባለው ዝሆን እዛች ቦታ ሲደርስ ተንበረከከና ተኛ። ወደ መካ ግባ ሲለው ወደ ካዕባ አልገባም አለ። ወደ ኋላ ሲያዞረው እሺ ብሎ ይመለሳል። በተደጋጋሚ ሞከረው፣ ጉዳዩ እንዳልተሳካና ትልቅ ውድቀት እንደመጣበት ተረዳው። ሰራዊቱ ሲያልቅ እሱ ከሆነ ግን ሰውነቱን አኮ እስከ መጨረሻው ጥፍሩም ተቆራርጦ በእንጨትም በአጥንትም አልጠቅመው ብሎ የመጨረሻ እንዲኩኖ ተንገላቶ ነው አገሩ ሄዶ የሞተውና ህይወቱ ያለፈው። ይህ አመት በዚህ አመት ነው ነብዩ አለይሂ ሰላቱ ወሰላም የተወለዱት ማለት ነው። ለዚህም ያቺ ዋዲ ሙሐሲር የምትባለው ሙዝደሊፋ ቦታ ላይ ምንም ስራ አይሰራባትም። በላ የወረደባት፣ ጥፋት የወረደባት፣ መጥፎ ስራ የተፈጸመባት ቦታ በመሆኗ ከዛ ወጣለች ማለት ነው። ነብያችን አለይሂ ሰላቱ ወሰላም በሚላድያው በዓመተ ምሕረቱ ስናየው 571 ሆኖት ዓመተ ምሕረቱ ማለትም ነብዩላህ ዒሳ አለይሂ ሰላም ከተወለዱ 571 ዓመት ላይ ነው የኛ ነብይ የተወለዱ አለይሂ ሰላቱ ወሰላም። ይህም ወራት አብሪል ይባላል። በእኛ ሚያዝያ እንለዋለን። ሚያዝያ ላይ ነው ነብያችን አለይሂ ሰላቱ ወሰላም በወራቱ ከሆነ በዚህ በፀሐይ አቆጣጠር የተወለዱት ማለት ነው። 20 ቀን ላይ አረቦች በጨረቃ ነው የሚቆጥሩ። በጨረቃው ረቢዑል አወል 12ኛ ላይ ሰኞ ላይ ነብያችን አለይሂ ሰላቱ ወሰላም ተወለዱ። ከዛ መካ ላይ ተወልደው ከልጅነታቸው ጀምሮ አላህ Subhanahu Wa Ta'ala ትላልቅ ተአምራት ነገር እያሳየ ይሄዳል። ከዛ አንዱ ምንድነው ነብያችን አለይሂ ሰላቱ ወሰላም አባታቸው አብዱላህ ይባላል፣ እናታቸው አሚና ነው የሚባሉት። አባታቸው የዘር ሐረጉ በአባቱ በስተኩል ቁረሽይ ነው፣ የመካ ሰው ነው። በእናቱ በኩል የመዲና ሰው ነው፣ በኑ ነጃሮች ይባላሉ። ውልዳቸው በሁለቱም ነው። ስለዚህ እናታቸውና አባታቸው ከላይ ቅድመ አያት ላይ የዘር ሐረጋቸው ይገናኛል፣ ቤተሰባማ ናቸው ማለት ነው። ነብያችን አለይሂ ሰላቱ ወሰላም በተረገዙ በሁለት ወራቸው አባታቸው አብዱላህ ወደ ሻም ወይም ወደ ሶሪያ ለንግድ ይሄዳል። ንግዱን ካከናወነ በኋላ ወደ መዲና ሲደርስ የእናት ወገኖችን ለማየት ብሎ መዲና ላይ እንዳረፈ ህይወቱ በዛው ላይ ወደ አኺራ ሄደ ነው። እሳቸው ገና የሁለት ወር ሆነው እዛው ተቀበረ መዲና ላይ አባታቸው። ከዛም ነብያችን አለይሂ ሰላቱ ወሰላም ተወለዱ። ከተወለዱ በኋላ አረቦች ልጃቸውን ሌላ ሰው ነው የሚያስጠቡት። ወደ በረሃ ወደዛም ጥሩ ጥሩ ሰዎች እየተመረጡ ያጠባሉ። ስለዚህ ከዛ አንዷ እድለኛ ሐሊመቱ ሰዕድያ የምትባለው ከዛ በፊት ያጠቧቸው የተወሰኑ በቀን የሚቆጠሩ አሉ።
እነ በረከቱል ሐበሽያ ወይንም ኡሙ አይመን አልሐበሽያ በመባል ይታወቃሉ። እነ ሱወይበቱል አስለሚያ የሚባሉትም መጀመሪያ አጥብተዋቸዋል። ሐሊማ ግን 2 ዓመት ጥቢን ያከናወኑ እሳቸው ናቸው። ሐሊመቱ ሰዕድያ በርካታ ሴቶች ጋር ወደ ባለ ሀብቶች ልጅ የሚያስጠባ ካለ እያሉ ይሄዳሉ። ሲመጡ እሷ ሰውነቷም የከሳ ግመሏም የከሳች ነበረች። ነቢያችን ዓለይሂ ሰላቱ ወሰላም አባታቸው ሞቷል ተብሎ አባት የሌላቸው የቲም ተብለው ማን ገንዘብ ይከፍላል እየተባሉ ሌሎች ከሷ ጋር የመጡ ጓደኞቿ የሚያጠቡት ህፃናት ሲያገኙ እሷ ልታገኝ አልቻለችም። በመሆኑ ሀዘን ላይ ስትሆን ከባሏም ጋር ነበረች። ነቢያችን ደግሞ ዓለይሂ ሰላቱ ወሰላም ይሄን ህፃን አባት ከሌለው ገንዘቡን ማን ይከፍለናል በማለት ማንኛውም አጥቢታዎች ሊፈልጓቸው አልቻሉም፣ ጥለዋቸው ይሄዱ ነበር። የተቸገረና የተቸገረ ተገናኘ። ሐሊመቱ ሰዕድያ አማራጭ የለኝም ባዶዬን ከመሄድ ብላ ባሏን ስታማከረው ምንም አማራጭ የለንም ይዘን መሄድ ነው ያለብን አሉ። ከዛ ነብዩን ዓለይሂ ሰላቱ ወሰላም ይዘው ከግመላቸው ላይ እንደወጡ ግመሏ መንገድ ላይ መወፈር ጀመረች፣ ማደግ ጀመረች። እሷም ሰውነቷ መለምለም ጀመረ። በቤታቸው ችግር ነበር፣ ፍየሎችም ምንም የላቸው ነበር። ወዲያውን ወተታማ የሆኑ ጀመር። አጠቃላይ ከሐሊመቱ ሰዕድያ ቢበረከት ነብይ ዓለይሂ ሰላቱ ወሰላም በነብያችን በረካ ወይንም ረደት ችግር የሚባለው ከቤቷ ላይ ተነሳ። ከሷ ላይ ሰፊ ፍቅር አደረባት። ነብዩን ዓለይሂ ሰላቱ ወሰላም ከወለደችው ልጇ የበለጠ አድርጋ ተወዳቸው ነበር። በሰላም ውለው በሰላም ይመጡ አይመስላትም ነበር። 2 ዓመት አጠባችና ወደ እናታቸው መመለስ ጀመረች። ወደ እናታቸው ስትመልሳቸው ፍቅሩ በጣም አንገላታት። በዛ ምክንያት እናታቸውን ጠይቃ 2 ዓመት ጨመረቻት። 2 ዓመት አብረው ተቀመጡ። የጠቡት 2 ዓመት ነው። የጡት ዘመን ከ2 ዓመት በላይ ስለማይጨመር በሸሪዓ ማለት ነው። 2 ዓመት ተጨመራት ማስተዛዘኛ። 4 ዓመት ከሐሊመቱ ሰዕድያ ጋር ከቆዩ በኋላ ከዛ ነብያችን ዓለይሂ ሰላቱ ወሰላም እነ ጅብሪል መላእክት መጥተው ከውስጣቸው ያሉ ቆሻሻ ነገሮች እንዳይኖሩ የሰው ልጅ ከልቦናው ላይ መጥፎ የሚያስበው ከውስጥ አለቀተን ሰውዳ የሚባል ጥቁር የረጋ ደም አለ ከልባችን። እሱ ካልወጣ መጥፎ ነገሮችን ሊሰራ ይችላል የሰው ልጅ ማለት ነው። ስለዚህ እሳቸው ከልጅነታቸው ጀምሮ ሊያጸዳቸው ነው። ኦፕራሲ አድርጎ ምንም ህመሙ የማይሰማና የማያስቸግር አድርጎ መላእክት ቀደው አዘገጃጅተው ይሄ ነገር ወደ በረሃ ወደ ዱር እንደሄዱ ነበር። ህፃኖች ይሄን ጉድ ሲያዩ ለምታጠባቸው ለነበረችው ለሐሊመቱ ሰዕድያ ልጅሽ ታረደ ይሏታል። ከዛ ተደነጋግጠው ሲሄዱ ፊታቸውን ቅይር ብሎ ነብዩ ዓለይሂ ሰላቱ ወሰላም አዩአቸው። ምን ሆንክ ልጄ? እንዲህ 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 ያሉ ሰዎች መጥተው እንዲህ እንዳደረጉኝ አሉ። ከዛ ምናልባት ይሄ ነገር አጋንንቶች ጅን ሊጣላው ነው ልጅን በማለት ሰጉና ወደ እናታቸው ከ4 ዓመት በኋላ መለሱ። ከእናታቸው ጋር 2 ዓመት ቆዩ። አጠቃላይ እድሜያቸው 6 ዓመት ሲሆን እናታቸው ህይወታቸው አረፈ። በ6 ዓመታቸው እንግዲህ ከዛ ማን ተረከባቸው? እሚታቸው አብዱል ሙጠሊብ የሚባለው የአባታቸው እሚታ አባት እሱ አሳደጋቸው። ልክ 8 ዓመት ሲሆናቸው 2 ዓመት ከሚታቸው ጋር እንደቆዩ እሱም ህይወቱ አረፈ። በ8 ዓመታቸው አቡ ጣሊብ የሚባለው የአባታቸው ወንድም አጎታቸው እሱ ተረከበና አሳደጋቸው። ከዛ ነብያችን ዓለይሂ ሰላቱ ወሰላም 12 ዓመት ሲሆናቸው ወደ ሻም ምንም ወደ ሶሪያ ከአጎታቸው ጋር ንግድ ተንቀሳቀሱ። አጎታቸው መውጣት ሲያስብ ብቻዬን ማንጋ በማለት ሲያዝኑ አብረው ተንቀሳቀሱ። ወደ ሶሪያ 2 ጊዜ ሄደዋል ነብዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ይሄ ነው። ከዛ 25 ዓመት ሲሆናቸው በ25 ዓመታቸው የሚቴ ኸዲጃ የመጀመሪያ ሚስታቸው ልትሆን ነው። የእሷን ንብረት ኃላፊ ሆነው ከባሪያዋ ከሰራተኛዋ ጋር ተነስተው ወደ ሶሪያ ይሄዳሉ። ብዙ ታሪክ አለው። ያንን እሷም ታሪካቸው ሙሐመዱል አሚን ታማኝ የሆኑ ናቸው እንዲህ ያለ ነው ሲባል ስለምሰማ በጣም ትጓጓ ስለነበረ የንግዱ የንብረቱ ኃላፊ አድርጋ ከባሪያቸው ጋር ላከቻቸው። አላህ Subhanahu Wa Ta'ala ዓላማዋን አሳካላት። ትርፋማ ሆኖ ነብያችን ዓለይሂ ሰላቱ ወሰላም ከዚህ በፊት ከሚጠበቀው የበለጠ ትርፋማ ሆኖ ተመለሱ። ከዛም ይሄንን ጉድ ስታይ በመንገድም ሲሄዱ ፀሐይ እንደማያገኛቸው ጥላ ደግሞ ወደ እሳቸው እየዞረላቸው ብዙ ተአምራት ነገር አይቶ ነበር።
ሰራተኛው ይህን ነገር አየና ነገራት። እሷም በዓይኗ ሲመለሱ መላእክቶች ጥላ እያደረጉላቸው ፀሐይ እንዳይመታቸው ይህን ተአምር ስታይ ፈጠለበቱ ለዚዋጅ የሆነ ሆነና ወደ መጨረሻ ለጋብቻ ፈለገችውት። በዛን ሰዓት እሳቸው የ25 ዓመት ናቸው። እሜቴ ኸዲጃ 40 ዓመቱ ናቸዋል። ከዛ ራሷ ጠይቃ እድለኛ ስለሆነ የተጋቡ ነቢያችን ጋር ዓለይሂ ሰላቱ ወሰላም በ25 ዓመታቸው አገቧት። እሷ 40 ዓመቱ ናት። ስድስት ልጆችን ወለዱ። በአጠቃላይ ነቢያችን ዓለይሂ ሰላቱ ወሰላም ሰባት ልጆች ወልደዋል። ከሰባቱ ስድስቱ ከኸዲጃ ሲሆኑ አንዱ ኢብራሂም ይባላል። ማርያቱል ቂብጥያ የምትባል ግብፃዊ ከሆነ ሴት ከሷ ነው የወለዱት። ስድስት ሰባት ልጆች ወልደዋል ማለት ነው። ኸዲጃ ከነቢያችን በፊት ዓለይሂ ሰላቱ ወሰላም ከሌላ ባል አንድ ልጅ አላት። የእሷም ሰባት ናቸው ማለት ነው የወለደችው። ነቢያችን ዓለይሂ ሰላቱ ወሰላም 40 ዓመት የሞላቸው ጊዜ ወይም 35 ዓመት ላይ ሲሆናቸው ቁረይሾች ካዕባ ዙሪያውን ጎርፍ አበላሽቶት ሊበላሽ ሲሆን ያን አፈራርሰው ሲሰሩ ሐጀሩል አስወድ የሚባለው ድንጋይ ሐጅ ላይ ዛሬ የምንስመው የሚዘየረው እሱ ድንጋይ ከቦታው ስለለቀቀ ስላነሱት መስጂዱ ከተሰራ በኋላ መጀመሪያ ነበረበት ቦታ ላይ ማን ያስቀምጠው? ምክንያቱም ትልቅ ለነሱ ዝናቸውና ትልቅ መፈካከሪያቸው ስለነበረ ያን ድንጋይ አንስቶ ልክ መሰረት ትላልቅ ሰዎችን መሰረት እንደምናስጥለው ባለስልጣኖች መሰረት እንደሚጥሉልን ክብር ስለነበረ ይህን ክብር ማን ይውሰድ በመባል ጎሳቸው ሰፊ ስለሆነ ጸብ መጣ። እኛነን እኛነን በመባል ከዛም ከውስጣቸው አንድ ሽማግሌ ሚን ባቢ ሰደነት ሸብያ፣ ሰደነቱ ሸብያ ከሚባለው በር አለ፣ የተወሰኑ ሰዎች መግቢያ በር አለ። በዛ በር መጀመሪያ እስኪ የሚገባው ሰው ይፍረድልን አሉ። አላዩትም። የመጀመሪያው ገቢ ማን ይሆናሉ? ነብዩ ዓለይሂ ሰላቱ ወሰላም ይሆናሉ። ፈቃሉ ሀዘ አልአሚኑ ወኩሉና ነቅበሉሁ ወርዷ፣ ይሄ ታማኝ የሆነ ሙሐመድ አሚን መጣ፣ በሱማ ሁላችንም እንስማማለን፣ እሱ ይፍረደን አሉ። ተጣልተን ነበር እባክህ አሏቸው። ከዛ ነብያችን ዓለይሂ ሰላቱ ወሰላም ጨርቅ ዘርጉ አሉ። ልብሳቸውን ዘረጉና ድንጋዩ እዛ ቦታ ላይ አስቀመጡት ከልብሳቸው ላይ። አጠቃላይ ሁላችሁም በዙሪያውን ያላችሁት ሁሉ ማንኛውም ጎሳ የጨርቋን ጫፍ ያንሳና በአንድነት እናንሳው አሉ። በአንድነት አነሱና የሚፈለገው ቦታ ሲደርስ እሳቸው በእጀው አንስተው እዛ ቦታ ላይ አስቀመጡት። እንዲህ አድርገው የሚያስማሙ ነበሩ ነቢ ዓለይሂ ሰላቱ ወሰላም። ሰላምም ከልጅነታቸው ጀምረው ሰላምን የሚሰብኩ ሰላምን ለሀገር የሚወዱ ነበሩ የኛ ነብይ ዓለይሂ ሰላቱ ወሰላም። ይሄ ከሆነ በኋላ 40 ዓመት ሲሆናቸው ያው በዚች ዓለም ላይ ማንም አይቆይም። ሚስታቸው ሞተች፣ አጎታቸው ሞተባቸው። ማነው የወንድሜ ልጅ የሚነካው እያለ ሲከላከልላቸው የነበረ። ከዛ ቀጥሎም ሚስታቸው ኸዲጃም ስታጽናናቸው የነበረች እሷም ህይወቱ አረፈ። ከዛ ያን አመት ምን ተብሎ ተጠራ? ዓመል ሐዘን፣ የሐዘን አመት ተብሎ ይጠራ ነበር። ሁለቱን የሚያጡበት በመሆኑ የነቢያችን ዓለይሂ ሰላቱ ወሰላም 40 ዓመት ሲሆናቸው እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ነብይነትን ተሰጡ። አንድ ሰው አእምሮ ትክክለኛ ሆኖ የሚሞላው 40 ዓመት ሲሆን ነው ማለት ነው። ከ40 ዓመት በታች ያለው ሊሞላም ይችላል ላይሞላም ይችላል፣ ዋስትና የለውምና። ነብዩላህ ዒሳ ዓለይሂ ሰላም ብቻ ከልጅነታቸው ጀምሮ ነብይነትን ሰጥቷቸዋል። ይሄ አላህ የፈጣሪ ጥበብ ነው። እኛ ለምን ልንል አንችልም። ከዛ ነብያችን ዓለይሂ ሰላቱ ወሰላም መካ ላይ 13 ዓመት ቆዩ። ምን እያደረጉ? ጥሪ እያደረጉ ነው። ወደሚፈለገው ወደ ዲን አልእስላም ግቡ እያሉ ጥሪ እያደረጉ 13 ዓመት ተቀመጡ። 55 ዓመት 53 ዓመት ቆዩ ማለት ነው። 53 ዓመት ከቆዩ በኋላ ነቢ ዓለይሂ ሰላቱ ወሰላም ዲናቸውን ለማካሄድ በፈለጉበት ሁኔታ ሊያመቻቸው አልቻለም። እዚህ መካከል ወደ ሐበሻም ሰዎችን ልከዋል። ከዛ በፊት እንደተላኩ በጣም ሲያስቸግሯቸው አካባቢው የነበሩ ህዝቦች ወደ ሐበሻ እስኪ ቀን እስከሚያልፍ ብለውም ልከዋል። ምክንያቱም ሐበሻ ወይም ኢትዮጵያ ንጉስ አለ፣ ማንኛውም ሰው የማያፍርበትና ዓዲል ወይም ፍትሃዊ የሆነ መንግስት ስላለ ወደ ሐበሻ ሄዱ ብለው ወደ ኢትዮጵያ መጀመሪያ የላኩት ነቢ ዓለይሂ ሰላቱ ወሰላም ሰራዊታቸውን ህዝባቸውን ወደ ሐበሻ ወደ እኛ ሀገር ነው። ስለዚህ የኛ ሀገር የሰላም ሀገርና የፍትሃዊ ሀገር ስለነበረች ያመላክታል የነቢያችን ዓለይሂ ሰላቱ ወሰላም አነጋገር። ከዛም ነቢ ዓለይሂ ሰላቱ ወሰላም የሆነ ሆነና 53 ዓመት ሲሆናቸው ወደ መዲና መሬት እንዲሄዱ ታዘዙ። ወደ መዲና ሄዱ ነቢ ዓለይሂ ሰላቱ ወሰላም። መዲና ላይ 10 ዓመት ቆዩ። ጥሪ እያደረጉ የሚፈልጉት ነገር በሰፊው እየተሳካ ሄደላቸው። ከዛም በኋላ ነቢ ዓለይሂ ሰላቱ ወሰላም ወደ አኺራ ሄዱ፣ 63 ዓመታቸው ማለት ነው። ይሄ ሁሉ የነብያችን ዓለይሂ ሰላቱ ወሰላም ከአላህ ሱብሓነሁ ወተዓላ ደረጃቸው ታላቅ ስለሆኑ ለዓለም ጠቃሚና አዛኝ በመሆናቸው ነው። ስለዚህ የነብያችን መውሊድ ዓለይሂ ሰላቱ ወሰላም ያው አሁን የተሰበሰብንበት ከተጀመረ ቆይቷል፣ ቀደም ያለ ነው። ነገር ግን በዚህ አይነት ስነ ስርዓት በሰፊው ድግስ የጀመሩት መሊኩል ሙዘፈር የሚባል የኤርቤል አገር መንግስት ነው። እሳቸው ነበሩ። አላህን ፈሪ ዓሊም ናቸው። ለኛ ለዲን አልኢስላም ወይ ለሙስሊሙ ለመመካከር፣ ለሰላም፣ ለአንድነት ጠቃሚ ነው በማለት የነብያችን ህይወት ታሪክን አስመልክተው የእሳቸው የነብያችን ዓለይሂ ሰላቱ ወሰላም የእሳቸው ቂሷ እየተነገረ፣ ህይወት ታሪካቸው እየተነገረ፣ ቁርአን እየተቀራ፣ በእሳቸው ላይ ረህመት ሰላዋት እየተወረደ ይህ ነገር እንዲከናወን በሰባተኛው ክፍለ ዘመን አልመሊኩል ሙዘፈር ይህን ነገር አንጸባረቁት። በዘመናቸው የነበሩ ሊቆች ትላልቆ የነበሩ እንደነ ኢብኑ ሐጀር አስቀላኒ የሚባሉ በዓለም ታዋቂዎች አሉ። ሌሎችም እና ሐፊዙ ሰኻዊ የሚሏቸውም አሉ። ይህ ነገር ትክክለኛና ጥሩ ጠቃሚ ነገር ነው በማለት አሳለፉላቸው ማለት ነው። ከዛን ጀምሮ እስካሁን ከ700 ዓመት በላይ ሆኖታል። ይህ አይነት መውሊድ ተዘጋጅቶ ተቀረበ ማለት ነው። በዚህ መልኩ ነው እንግዲህ ነብያችን ዓለይሂ ሰላቱ ወሰላም ታሪኩ ሲነገር የተወለዱበት ነው 1494ኛ የምንለው። ሂጅራው ግን ታሪኩም የሚነበበው በሂጅራው ነው። ሂጅራው 1441ኛው ነው። ሂጅራው 1441ኛው ነው። ከተወለዱ ግን 1494ኛውን ዘንድሮ አስቆጥረዋል ማለት ነው። የመውሊድ በዓል መከበር ከጀመረና ከተንጸባረቀ ከ700 ዓመት በላይ ሆኖታል ነው። አጠቃላይ ነብያችን ዓለይሂ ሰላቱ ወሰላም እሳቸው 40 ዓመት ሆኗቸው እስከሚላኩ ከነብዩላህ ዒሳ ሚላድ ከዛን ጀምሮ ወደ 610 ወይንም 600 እስከዚህ ነው ታሪኩ ነው የሚለው። ስለዚህ አጠቃላይ ሁላችንም ለነብያችን ውላድ ዓለይሂ ሰላቱ ወሰላም አዛኝ አድርጎ ነው አላህ ሱብሓነሁ ወተዓላ የላካቸው። ለዓለማት አዛኝ ፍትሃዊ አድርጎ የላካቸው ነብይ ናቸው። ልንደሳ ሁላችንም ይገባል። አንድ ሰው ልጅ ሲወለድለት ይደሳል። ነብያችን ደግሞ ዓለይሂ ሰላቱ ወሰላም ማንኛውም ሰው እኔን ከራሱም ከቤተሰቦችም አስበልጦ እስካልወደደኝ ትክክለኛ አማኝ አይባልም ብለዋል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ይህ መውሊድ የነብያችን ውዴታ መገለጫ ነው። አንድ ሰው የሚወደውን ሰው በተለያዩ ነገሮች ይገልጻል። ስጦታ በመስጠት ወይንም በማሞገስ ወይንም ታሪኩን በማንበብ ውዴታውን ይገልጻል። ስለዚህ እኛ ነብያችን ዓለይሂ ሰላቱ ወሰላም ስለ ሰኞ ቀን ጾም ቢጠይቋቸው እኔ የተወለድኩበት ቀን ነው፣ ክብር ያለው ቀን ነው ብለዋል። በአጠቃላይ ነብይ የተወለዱበት ቀኑም ዘመኑም ቦታውም ክብር ያለው ነው። ንግግሬን በዚሁ እቋጫለሁ። ጀዐለኒ አላሁ ተዓላ ወኢያኩም ሚነ ለዚነ የስተሚዑነ ቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
المرسلين سيدنا محمد وعلى آله وصحبه أجمعين أما بعد። የተከበሩ ሼህ ዑመር ሐሰን የጎንደር ከተማ ዑለማ ምክር ቤት የበላይ ኃላፊ፣ የተከበሩ የጎንደር ከተማ ከንቲባ ኢንጂነር ማስተዋል ስዩም፣ የተከበሩ የማዕከላዊ ጎንደር ዞን እስልምና ጉዳዮች ስራ አስፈጻሚ ኮሚቴ አባላት፣ የተከበራችሁ ጥሪ የተደረገላችሁ የመንግስት የስራ ኃላፊዎች፣ የተከበራችሁ ጥሪ የተደረገላችሁ የከተማችን የሰላምና የልማት ሸንጎ አመራሮች፣ የተከበራችሁ ጥሪ የተደረገላችሁ የከተማችን ወጣት ማህበር አመራሮች፣ የተከበራችሁ ጥሪ የተደረገላችሁ የዚህ በዓል ባለቤቶችና ታዳሚዎች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ እንኳን ለ1494ኛ ዓመት የነብዩ መሐመድ የልደት በዓል እንኳን በሰላም አደረሳችሁ አደረሰን። ለዛሬ የንግግሬ መግቢያ ያደረግኩት ለሀገራችን ሰላምና ደህንነት ሲባል በሁለቱም ቤተ እምነቶች የክርስትና እምነት ተከታይ ወንድሞቻችን የጸሎተ ምህላ፣ በእስልምና እምነት ተከታይ ደግሞ ለ30 ቀን የሚቆይ የቁኑት ዱዓ እየተደረገ በመሆኑ ሀገራችን ፍጹም ሰላም እንድትሆን እየተሰራ ነው። የከተማችን አስተዳደር እስልምና ጉዳይ ምክር ቤት በዚህ ዓመት ለመስራት ከተያዙት እቅዶች መካከል በሙስሊሙ ማህበረሰብ በማህበራዊ አኗኗር ጋር ተያይዞ ጎጂ ባህልን በተመለከተ ከሸሪዓ አኳያ ተገናዝቦ በጋብቻ፣ በሞት፣ በሐጅና በመሰል ጉዳዮች ዑለሞቻችን በጥልቀት ከተወያዩ በኋላ ወደ ተለያዩ የማህበረሰብ ክፍሎች እንዲወርድና ውይይት እንዲደረግባቸው እየተደረገ ሲሆን የህብረተሰብ ወኪሎች የሰጡትን ተጨማሪ አስተያየቶች ተጨምሮ ወደ ጠቅላላ ህዝባችን የምናቀርብ መሆኑን እንገልጻለን። ይህ በእንዲህ እንዳለ በዚህ ዓመት መጀመሪያ አካባቢ ጽንፈኛ አመለካከት ያላቸው ግለሰቦችና ቅጥረኞች በእምነት መካከል ግጭት ለመፍጠር አልመውና ትኩረት ሰጥተው የሰሩ ቢሆንም በከተማችን በሁለቱም እምነቱ አባቶችና በአርቆ አስተዋዩ ህዝባችንም ጭምር የተዘጋጀልን ሴራ ለማክሸፍ ተችሏል። በዚህ ጉዳይ በተለይም ሙስሊሙ ህብረተሰብ ከስሙ ለመረዳት እንደሚቻለው ሙስሊም ማለት ሰላም መሆኑን ከስሙ ባሻገር በተግባርም ለማሳየት ተሞክሯል። ይህ ብቻ ሳይሆን የከተማችን የሰላም ሸንጎ ይህ ጉዳይ ትኩረት ሰጥቶ በዕለተ አርብ መስከረም 16 2012 ዓ.ም በጃሚዕ አልከቢር መስጊድ በአካል በመገኘት የመላውን ሙስሊም ህብረተሰብ ለዙሁር ሶላት በጀማዓ በተገኘበት ወቅት መላው የሰላም ሸንጎ አመራሮች በአካል ተገኝተው ያስተላለፉት የሰላም ጥሪ በከተማችን ታሪክ የማይረሳው ከመሆኑም በላይ ያለንን ከልብ የመነጨ አክብሮትና አድናቆት እየገለጽ ይህ ድካማቸውን ጭንቀታቸውን የተመለከተው ፈጣሪያችን ያን ጊዜ በሰላም ቢያሳልፍም ባልጠበቅነውና ባላሰብነው ሁኔታ በሌላ ቦታ በተፈጠረው ግጭት የጠፋው የሰው ህይወት፣ የወደመው ንብረት እንደ ግልም ሆነ እንደ እምነት አባት ሁላችንም እጅጉን አሳዝኖናል። በመጨረሻም ይህ ችግር በዚህ እንዲቆምና ፈጣሪያችን በቃችሁ እንዲለን በያለንበት በቤታችንም ሆነ በመስጊድ በነጠላም ሆነ በጀማዓ ለሀገራችን ሰላም እንደተለመደ ሁሉ ዱዓችን አጠናክረን እንድንቀጥል መልእክቴን አስተላልፋለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ከዚህ በመቀጠል ክቡር ከንቲባ ኢንጂነር ማስተዋል ስዩም በዓሉን አስመልክተው መልእክት እንዲያስተላልፉ እጋብዛለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
የተከበሩ ሼህ ኡመር ሐሰን የኡለማ ምክር ቤት የበላይ ጠባቂ፣ የተከበሩ ሼህ የሱፍ እንድሪስ የማዕከላዊ ጎንደር ዞን የእስልምና ጉዳዮች ምክር ቤት ሰብሳቢ፣ የተከበሩ ሀጂ አደም አህመድ የጎንደር ከተማ አስተዳደር የእስልምና ጉዳዮች ምክር ቤት ሰብሳቢ፣ የተከበሩ ሀጂ የሱፍ ኢብራሂም የጎንደር ከተማ አስተዳደር የእስልምና ጉዳዮች ምክር ቤት ዋና ጸሐፊ፣ የተከበራችሁ በበዓሉ የተገኛችሁ የእምነቱ ተከታዮችና እንግዶች፣ ከሁሉ አስቀድሜ ለመላው የጎንደር ከተማ የእስልምና እምነት ተከታዮች እንኳን ለ1494ኛው የነቢዩ መሐመድ የመውሊድ በዓል አደረሳችሁ ለማለት እወዳለሁ። ይህም በዓል ስናከብር እንደዚህ በህብረትና በፍቅር መሰባሰባችን፣ እርስ በርሳችን መደጋገፍ፣ መዋደድ፣ ፍቅር ምን ያህል ኃያልና ከፈጣሪ የሚገኝ የፍቅር መገለጫ መሆኑን ማሳያ ነው። የሁሉም ነገር መሰረት ፍቅር ነው። ፍቅር ኃያል ነው። ፍቅር አቃፊ ነው። በመሆኑም እንደ ጎንደር ሕዝብ እንደ አባቶቻችን ተዋደን እርስ በርሳችን ተፋቅረን የስራ ሰው ሁነን ጎንደርን በሰላሟና በልማቷ ለማገዝ ልንረባረብ ይገባል። ውድ የእስልምና የሃይማኖት አባቶች፣ እንደ ትናንቱ ሁሉ ዛሬም በሃይማኖታችሁ ጸንታችሁ ህዝቡን፣ ወጣቱን ልታስተምሩ፣ ልትመክሩ፣ ልታስታርቁ፣ ልትጸልዩ ይገባል። የኢትዮጵያ ፈተና የጎንደር መከራ በዝቷልና ስለ ሰላም ኃያልነት፣ ስለ ወንድማማችነት፣ ስለ አንድነት ተግታችሁ አስተምሩ። ከመከፋፈል ከመጠላላት የሚገኝ የለምና እርስ በርሳችን ተዋደን ለሀገር ለወገን የምንጠቅም ዜጋ እንድንሆን ምከሩን፣ አስተምሩን፣ ስናጠፋም ገስጹን። ቅድም መምህሩ እንዳሉት አሁን በተለያየ ቦታ የኔ የኔ የሚል ስሜት በጎራ በዘር በሃይማኖት ተከፋፍሎ ችግር እየተፈጠረ ነውና እንደ ነቢዩ መሐመድ በጋራ በአንድነት ሰው የሚቀጥልበትን አባቶች እንድታስተምሩ መልእክቴን አስተላልፋለሁ። ውድ የሙስሊም ወጣቶች፣ በሃይማኖት ጸንታችሁ በምግባራችሁ ምስጉን ሆናችሁ በአባቶቻችሁ ስር ተተክታችሁ ብልህ ተማሪ፣ ታጋሽ አገልጋይ፣ ባለራዕይ ዜጋ ልትሆኑ ይገባል። ጎንደር እጅጉን በዚህ ሰዓት ትፈልጋችኋለች። የእናንተን እርዳታ ትሻለች። ወጣት ትኩስ ኃይል እንደመሆኑ መጠን ይህን ኃይል ለመገፋፋት ሳይሆን ለመተቃቀፍ፣ ለጠብ ሳይሆን ለፍቅር፣ ለጥፋት ሳይሆን ለልማት፣ ለመከፋፈል ሳይሆን ለአንድነት እንድታውሉት አደራ እላለሁ። ከአሁን በፊት እንዳሳያችሁት ከክርስቲያን ወንድሞቻችሁ ጋር በመሆን ለአንድ ዓላማ ለጎንደር ሕዝብ ሰላም፣ ልማትና ብልጽግና ሳትታክቱ በያገባኛል ስሜት ልትተባበሩ ይገባል። ጎንደርን ለመቀየር፣ የሕዝቦቿን ኑሮ ለማሻሻል፣ አካባቢያችን ንጹሕና አረንጓዴ ለማድረግ፣ የወጣቱን የስራ ዕድል ተጠቃሚነት ለማረጋገጥ ከእናንተ ብዙ ይጠበቃል። በአንድ ላይ ሆነን እጅ ለእጅ ተያይዘን የጎንደርን ሰላምና ልማት እንድትደግፉ በአክብሮት እጠይቃለሁ። ይህ ባህል የፍቅር፣ የመተሳሰብ፣ የመደጋገፍ፣ የአንድነት በዓል ነው። በመሆኑም ልዩነታችን አጠበን እንደ ጥንቱ ጎንደር እንደምትታወቀው የፍቅር፣ የእንግዳ ተቀባይ፣ የስራና የብልጽግና ከተማ እንድናደርጋት ጠይቃለሁ። ከተባበርን፣ ከተናበብን፣ በትጋት ከሰራን የምንወዳትንና የምንሳሳላትን የጎንደር ትንሣኤ ማምጣት ሩቅ አይሆንም። በመጨረሻም በዓሉ የደስታ፣ የፍቅር፣ የሰላም፣ የአንድነት እንዲሆን በእኔና በጎንደር ከተማ አስተዳደር ስም መልካም ምኞቴን እገልጻለሁ። መልካም የመውሊድ በዓል። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ።
በጸሎቱ ክርስቲያኑ በቤተ ክርስቲያኑ፣ እኛ በመስጊዳችን ጎንደር ሰላም እንድትሆን፣ ጎንደር እንድታብብ ከመንግስት ጎን በመሆን ከዚህ ደርሰናል። ምስጋና ይድረሰው። በመቀጠል ዛሬ መውሊዳችን በቀላል ነገር አይደለም የምናየው። መሰብሰባችን ሳይሆን ለምስኪኖች፣ ለድሆች በገዛ ኪሳችን ማንም ሳይረዳን በእናንተ ኪስ ብቻ መስኪንን ለማብላት ተዘጋጅታችሁ ያወጣችሁ ገንዘብ ከልብ እናመሰግናለን። 300፣ 400፣ 500 ሺህ ብር ጨርሰን ይሄን የደገስ ነው። በቀላል አይደለም፣ ከእናንተ ኪስ ነው። በዚህ ቀን እነዚህ ምስኪኖች ለማብላትና እናንተን ለማሳየት አዲስ ከንቲባችን ከዚህ በመገኛቸው በጣም ደስ ይለናል። አላሁ አክበር። እኒህ ሰውዬ ለሀገራችን ለጎንደር ተዚሁ ነው ያደጉ። ሙስሊሙን እኩል አይነት እኩል አይን በመስጠት ጥያቄውን በመመለስ እኩልነትን ለመውሰድ የተዘጋጁ መሆኑን በትናንት ዕለት አስረድተውናል። በሰላም ያኑራቸው፣ እግራቸው እርጥብ ይሁን፣ ሰላምን ይጎትት፣ ሰላምን ያምጣ። እኛም በጎናቸው ጥያቄያቸውን የምንፈጽም ምንሆን ይሆን። በጎንደር ያለ ሙስሊም 150 ሺህ እስከ 200 ሺህ የሚገመት በግራፍት ላይ ይገኛል። ቀላል ሙስሊም ያለ እንዳይመስላቸው ለመጠቆም ያህል ነው። ከንቲባችን የምንጠይቃቸውን የቅብር ቦታዎች፣ የመስጊድ ቦታዎች ድምጣችን እንዲሰሙን እናሳስባለን። አንድ ሰው ተመርጦ በሶስት በአራት ሰው 200 ሺህ ህዝብ ማስተናገድ ቀላል ነገር አይደለም። ስራቸውን ፈተው ደሞዝ የላቸው፣ ክልል አይረዳቸው፣ ዞን አይረዳቸው፣ ሱቃቸውን እየዘጉ ከዚህ መዋላቸው ብቻ በቂያችን ነው። አላህ ይጨምርላቸው። የሚሰሩት ስራ በእኛ ላይ እኛ ቁጭ ብለን ስናየው ቀላል ይመስላል። አንድ ሰው ሁለት ቤተሰብ ለማስተዳደር በቤታችን የተቸገርን ናቸው። እነርሱ 2000 ሙስሊም ያስተባብራሉ። እኛ ሙስሊሞች የእኛን ትእዛዝ እነሱ ሊቀበሉ የእነሱን ትእዛዝ እኛ ልንቀበል ግድ ያስገድደናል። ዑለሞቻችን የተመረጣችሁ እያየን ነው፣ ስራችሁን እየገመገመን ነው፣ እያየን ነው። በያዛችሁ ስራ ቀጥታ ከነሱ ጋር በመመካከር እኛንም በመምከር መስጊድ አስተዳደሩን ስርዓት እንዲይዝ፣ ኢማሞች ስርዓት እንዲይዙ ስራችሁን አጠናክራችሁ እንዲሰሩ አደራ እንላለን። የጎንደር ክርስቲያን እስላም አንድ ነው፣ አንድ ነው። ልዩነት የለንም። በአንድነት ክፉ በጎውን ተሰማምተን የምንሰራ ዘንድሮ የሰራ ነው ብቻ ምስክራችን ነው። ከዚህ በመቀጠል የሀገር ሽማግሌዎች፣ በህዝብ የተመረጡ የሰላም ኮሚቴዎች የሰሩትን ስራ ከአሁን ቀደም ሀጂ ዩሱፍ አንቦታል። ከዚህም መስጊድ አምጥቼ ታይቷችኋል፣ አይታችኋል እንዴት እንደሚሰሩ ከመንግስት ጎን ሆነው እንዴት አገሩን እንደሚገድፉ ለማሳሰብ እወዳለሁ።
የሃይማኖት አባቶች በየደረጃችሁ በየማዕረጋችሁ ጥሪ የተደረገላችሁ የመንግስት ኃላፊዎች እና በዓሉን ለማክበር እዚህ ቦታ የተገኛችሁ በሙሉ እንኳን ለ1949ኛው የመውሊድ በዓል በሰላም አደረሳችሁ። በዓሉ የኛም በዓል ነው። የእምነት ስርዓታችንና ቋንቋችን የምናመልክበት ቋንቋ ይለያይ እንጂ ፈጣሪያችን አንድ ነው። በአንድ ጊዜ በአንድ ላይ ለረዥም ዘመን ኖረናል። አባቶቻችን በፍቅር በአንድነት አገራችን እየጠበቁ በድዋ በጸሎት ለልጆቻቸው ፍቅርን አንድነትን እያስተማሩ እዚህ ድረስ አድርሰውናል። ከቅርብ ጊዜ ወዲህ ግን አንድነታችንን የሚነጣጥል መሰሪ ሾይጣን የሆነ ነገር እየመጣ መሆኑን ባለፈው መስጊድ ላይ መስከረም 16 ተገኝተን ንግግር ማድረጋችን ታስታውሳላችሁ። አንድነታችንን እንጠብቅ። ግለሰብ የሚፈጥረው ትንኮሳ የሙስሊምንም የክርስቲያኑንም ማህበረሰብ አይወክልም። በቤተ ክርስቲያናችን ላይ በመስጊዶቻችን ላይ የሚሰነዘር ጥቃት በሁላችንም ላይ የደረሰ ነው። መስጊዱም የኛ ነው፣ ቤተ ክርስቲያኑም የኛ ነው። መንፈሳዊ አባቶች እንዲዋረዱ፣ እንዲገደሉ፣ ጥቃት እንዲደርስባቸው አንፈቅድም። ሰሞኑን እያደረግን እንዳለ ነው። ክርስቲያኑ ሲነካ ሙስሊሙ ሊቆጣ፣ ሙስሊሙ ሲነካ ክርስቲያኑ ሊቆጣ ይገባል። ስለ ሰላማችን በርትተን እንስራ። ነብዩ የሰላም ነብይ ናቸው። በዚህ በዓል ላይ በመገኘታችን ደስታችን ከፍ ያለ ነው። ፈጣሪ ይመስገን። ዛሬም አላሁ አክበር እንላለን።
أعوذ بالله من الشيطان الرجيم. لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. فإن تولوا فقل حسبي الله لا إله إلا هو عليه توكلت وهو رب العرش العظيم. صدق الله العلي العظيم. الحديث عن علي رضي الله عنه أن النبي صلى الله عليه وسلم قال ከእሳቸው የተገኘውን አላህ ይውደድላቸውና ሰይድ ዓሊ ከነቢያችን ሰለላሁ ዐለይሂ ወሰለም ይዘው እንዲህ አሉ። إن الله اصطفى كنانة من ولد إسماعيل። አላህ ከኢስማዒል ልጆች የኪናናን ዘር መረጠ። واصطفى قريشا من كنانة። ከኪናና ዘሮች የቁረይሽን መረጠ። واصطفى من قريش بني هاشم። ከቁረይሽ ዘሮች በኒ ሃሽምን መረጠ። واصطفاني من بني هاشم። ከበኒ ሃሽም ዘሮች እኔም መረጠ። فأنا خيار من خيار من خيار። እኔም የምርጦቹ ሁሉ የምርጥ ምርጥ ነኝ አሉ። رواه مسلم። ሙስሊም ዘግበውታል። الحمد لله رب العالمين ኡመት ላደረገ ለሙሐመድ አሚን ምስጋና ይገባው ሽቶ በረሕመት ለደረሰን ጌታ በመውሊድ ባመት አሁንም ወደፊት ሳይለየን በሞት በደህና ያድርሰን ለዛኛው አመት። ሰኞ 12 ቀን በረቢዕ ወራት ነቢ ተወለዱ የዲኑ መብራት።
የተወለዱበት የፍጥረቱ አለቃ ሰኞ 12 ቀን በረቢዕ ጨረቃ በረቢዑል አወል ሰኞ 12 የዓለሙ ንጉሥ ተወለዱበት። ሲያበራ ይኖራል የኑሩ መብራት ወሚን ሃዛ ኢላ የውሚል ቅያመት። የተወለዱበት የፊኑ ባለልጋ ይከበራል ቀኑ ሐምሌም ቢሆን በጋ። እንኳን የነቢ ሰው ሌላም አይዘነጋ ብዙ ሺህ ፍሪዳ ይታረዳል ሰንጋ። በዓረብ በዓጀም በቆላ በደጋ ጠረፍ እስከ ጠረፍ ምድር ተዘረጋ። የጌታ ውለታ አያልቅም ተቆጥሮ እኛን ሀለቀና ዘይኖ ከምሎ አይማ ያሰጠን መስሚያ ደሞ ጆሮ ይህን ማየት ነው ገምግሞ አንጥሮ። በኢማን በአማን በእስልምና ኑሮ ሽቶ ካደረሰን አምናው ለዘንድሮ ደግሞ ካገናኘን በመውሊድ ቀጠሮ መለየት ነው ሐቁን ደግ ተመካክሮ። መውሊድ ወጣ ሰው ከቀልቡ ነይቶ መወለድዎ እጅግ ተደስቶ ነበርና አኺራ ሸፈዓ ነይቶ ጌታ ያስገባዋል ረሕመቱን ከፍቶ። ቀልቡን ደህና አድርጎ ያበላ ያጠጣ መውሊድ አውጪ በሉኝ ማለት ሳያመጣ በአንዳንዲቱ ሉቅማን ይሰጣል ሽሽጣ ችጋር አይነካውም ገንዘብም አያጣ። አንተ ጥሩ ጌታ የሌለ ሸሪካ ሁሉንም ግጠመው በረሱል በረካ። እንደላለቅ አርገህ መዲናና መካ ልኩማ ይታወቅ የረሕመቱ ዲካ ልኩማ ይታወቅ የረሕመቱ ዲካ። አዲኑ ነሲሐ ምስጋና ይገባው ጌታችን ሶመድ ኸልቁን ሀለቀና ሁሉን አንድ ባንድ ሁሉን አንድ ባንድ። አዋጅ ተነገረ በቁርአን ወዕዱን ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ኢላ ሊያዕቡዱን። ወንድሜን ማከር ብትሻልቅና ሸርጣ ሸርጡን እወቅ የነቢዩን ሱና የነቢዩን ሱና። በሱናው ቀጥ በል አሊም ጠይቅና በስድስቱ ኢማም በአምስት እስልምና በአምስት እስልምና እንደሆን ነቢን ለመውደድ ሱናውን ተከተል የነቢ መንገድ የነቢ መንገድ። ስታይ ማትጥላ ወንድምህን ውደድ አውልቅ ከላይህ ላይ የኩራትን ለምድ የኩራትን ለምድ። ወቢላዋ ነፍስያን ረድ ሐቅና ባጢሉን አውቀህ አንድ ባንድ አውቀህ አንድ ባንድ። ጀሃን የጠሉ ሀብታም መውደድ ወንድም ያዩ ጊዜ ፊት ማጨማደድ ፊት ማጨማደድ።
እንኳን ለነቢያችን ሙሐመድ በሰላም ልደት በሰላም አደረሳችሁ። ሙስሊም እና ክርስቲያን ባለፉት ብዙ ሺህ ዓመታት ክርስትና ወደ ኢትዮጵያ በአራተኛው ክፍለ ዘመን ሲመጣ፣ እስልምና በስድስተኛው ክፍለ ዘመን ወደ ኢትዮጵያ ሲመጣ ይሄ ህዝብ ነበረ። አሁን አሁን ሃይማኖትን ለፖለቲካ ጥቅም ለማዋል በሚሯሯጡ ደም በጠማቸው ሴረኞች ሙስሊምና ክርስቲያኑን ለማፋጀት ብዙ ሙከራ ቢያደርጉም እኛ ከተማ ላይ ግን አልተሳካላቸውም። ወደፊትም አይሳካላቸውም። ሙስሊም አባቶቻችን፣ የክርስቲያን አባቶቻችን፣ የሃይማኖት መሪዎች መጤ የሆነ አስተሳሰብና የእምነት አስተምሮ ይዞ ሙስሊሙንና ክርስቲያኑን ለመነጣጠል የሚጥሩትን ተንኮለኞች ከጀማው እንነጥላቸው። ሙስሊሙ ማህበረሰብ specially በጎንደር ከተማ ትልቅ የኢኮኖሚ አውታር ነው ብለን እናምናለን እንደ አማራ ወጣቶች ማህበር። ይህንን ኢኮኖሚ ከፍ አድርጎ ወደ ኢንዱስትሪ ቀይሮ ብዙ ወጣቶች የስራ እድል እንዲከፈት አስተዋጽኦአችሁን እንድታደርጉና ስራ ፈት የሌለባት ከተማ ስትኖር ከተማችን ሰላም ትሆናለች። ሺህ አሊ ጎንደር ረጅም ዓመት ከ300 ዓመት በላይ የተቆረቆረ የተሰራ መስጊድ ነው። ይህ መስጊድ የቱሪዝም መስህብ ለማድረግ ለምንድን ነው የሙስሊሙ ማህበረሰብ ጥረት የማያደርግ? ሙስሊሙም ጎንደር ላይ አሻራ አለው። እስልምናን በደንብ ከተቀበሉት ከተማዎች ውስጥ አንዱ ጎንደር ነው የምንልበት ሻሊ ጎንደር ሰፊ ቦታ ያለው ሊጎበኝ የሚችል ውጡብኝ ውጡብኝ የማይል ቦታ ሳለ ወደ ገንዘብ ግን መቀየር አልቻልንም። ሙስሊሙ ማህበረሰብ ወደ ገንዘብ ይሄንን ቢቀይር ከተማችንም እኛም እንጠቀማለን። እሱም ብቻ አይደለም። ትግራይ ውስጥ ያለው ነጋሽ መስጊድ በፊት የተሰራ ደባርቅ ውስጥ ዳዋ የለበሰ መስጊድ አለ ይባላል። ነጋሺ መስጊድ ምን ያክል ሰው እንደሚጎበኘው ታውቃላችሁ። እኛስ ከነጋሺ መስጊድ በፊት የነበረውን መስጊዳችን አጠናክረን ሰርተን የሙስሊም ማህበረሰቡ የአረቡ አገር ወደ ኢትዮጵያ ወደ ጎንደር እንዲተም የማናደርግበት ምክንያት ምንድን ነው? ስለዚህ ክርስቲያኑም ሙስሊሙም ወጣቱም አንድ ላይ ሆነን በኢኮኖሚ የተሻለች በሰላሟ የበለጸገች ከተማ እንድትሆን መልእክቴን አስተላልፋለሁ። አላህ አክብር።
ሰለላሁ ዐለይሂ
ሰላም على رسول سلام على محمد نبي صلى الله عليه سلام على رسول سلام على محمد نبي صلى الله عليه
ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ እስኪና ወድሰ ለላላ በምናቀዋፍ የጠይበው ሙሽራ ለላላ የጠይበው ሸሪፍ ቀልባችን ተነሳ ለላ መደዱን ሊጎርፍ ለዋዝውዘው እንጂ እንደምን ልረፍ ያንየ ወደ ጌታው ነቢ ዘይኔ ሙሐመድ ነብዬ ሰለላሁ ዐላ ሰላም ዐላ ረሱል ሰላም ዐላ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ባህረል በባቡ በንጉስ ፋና ጌታዬ ዋዚሩ ጠጉር ዘለቀና ዳነብብ አበራ ደሞ ለጠቀና እኔ ላይ ዘነበ ያድረው ደመና እንደ አባይ ጎረፈ ረጋ እንደ ጣና ሙሐመድ ነብይ ሰለላሁ ዐላ ሰላም ዐላ ረሱል ዐላ ሙሐመድ ነብይ ሰለላሁ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙስሊም በሙስሊም ላይ ይቅር መናናቅ አንዱ በአንዱ ላይ ከመመጻደቅ ላሄረው ቤታችን የሚሆንን ስንቅ አንድ መሆን እንጂ አይደለም ፊራቅ። ይህን አስተማሩን አህመድ ጦሃ ዘይኔ ሙሐመድ ነብይ ሰለላሁ ዐላ ረሱል ሰላም ዐላ ሙሐመድ ነብይ ሰለላሁ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ያ ረሱለላህ ናፋቂው በሷ በተለይ ሀበሻ የሚይዘውን አጧ እረፍት ማይሻ ቀለቴ ተሮታ ከገንዘብ ከነፍሱ አብልጦ የወደታ መነነጃ ታይተዋል ቁራው ሙሐመድ ነብይ ሰለላሁ ዐላ ሙሐመድ ነብይ ሰለላሁ ዐላ ነቢ ሰላም ዐላ ረሱል ሰላም ዐላ ሙሐመድ ነብይ ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። طلع البدر علينا من ثنيات الوداع وجب شكره علينا ما دعا لله داعي صلى الله عليه وسلم صلى الله على محمد صلى الله عليه وسلم صلى الله على محمد صلى الله عليه وسلم صلى الله على محمد صلى الله على وسلم.
أيها المبعوث فينا صلى الله عليه وسلم، جئت بالأمر المطاع صلى الله عليه وسلم، فالحمد لله شكرا تهدينا لكل طاعي صلى الله عليه وسلم، صلى الله على محمد صلى الله عليه وسلم، صلى الله على محمد صلى الله عليه وسلم. تحت ناقة النبي لحالته مراعي صلى الله عليه وسلم، صلى الله على محمد صلى الله عليه وسلم، صلى الله على محمد صلى الله عليه وسلم، صلى الله على محمد صلى الله على محمد صلى الله عليه وسلم. أشرك شمس العناية من مشارق الصفاعي صلى الله عليه وسلم، أبرز كل الولاية بين مرة لساعي صلى الله عليه وسلم، صلى الله على محمد صلى الله عليه وسلم، صلى الله على محمد صلى الله عليه وسلم.
ወገኔ እንመካከር፣ ወጣት አዛውንቱ፣ ተማሪ መምህር፣ ሁሉም በያለበት ሰላም ያስተምር። ወታደር ገበሬ፣ ከተማ ገጠር፣ ሸሁም በመስጊዱ ቄሱም በደብር፣ የተጣላ እናስታርቅ ለፈጣሪ ክብር፣ ይበጀናልና በሰማይ በምድር። ለብዙ ዘመናት አብረን ስንኖር ቂም ጥላቻ አናውቅም ብሔር ከብሔር። ምን ሰይጣን ገባብን ፊት የሚያዟዙር፣ በሰርግ ባውደ ዓመት አብረን ስንጨፍር ሁላችን ከአንድ ላይ በሰላም በፍቅር ያውም በደስታ በመከባበር፣ ወገን ቢሞትብን አልቅሰን ስንቀብር ሐዘንተኛ ሁነን አብረን በማደር እየተረዳዳን በገንዘብ በድር ሳያራርቀን ሃይማኖት ዘር፣ ይሄ ሁላ ፍቅር እንደምን ይቅር፣ ይሄ ሁላ ፍቅር እንደምን ይቅር። ኃያሉ ፈጣሪ ባረካት አገር፣ የተቀደሰች ቤት የሁላችን መንደር፣ የአንድነት ግድግዳ የመቻቻል ማገር፣ ማሰሪያው ፍቅራችን ባጡ መከባበር፣ ምሰሶው ጠንካራ ዘላለም አይሰበር። ነቢዩ መሐመድ የተናገሩላት አደራ ሀበሻን በጦር እንዳትወጓት። ሀበሻ ደግናት እንግዳን አክባሪ፣ በችግር ለመጣ ህዝቧ ተባባሪ፣ አብልታ ጠጥታ እግር አጥባ አሳዳሪ፣ ውሸትን የጠላች ሐቅ ተናጋሪ፣ ሃይማኖተ ጽኑ በእምነት አዳሪ። ይህን ሁሉ ታሪክ ያወጋሁት እኔ መጋደል ይቁም ነው ባክህን ወገኔ፣ መጋደል ይቁም ነው ባካችሁ ወገኔ። እስኪ በአንድነቱ በፈጣሪ ስም ከዛሬ ጀምሮ መጋደል ይቁም፣ ከዛሬ ጀምሮ መጋደል ይቁም። ለብዙ ዘመናት የቆየ አብሮነት በ1983 ብሔር ተከፈለ ከ83። ይህ ነበረ አንደኛው ትልቁ ስህተት፣ ለእኛ መበጣበጥ የሆነን ምክንያት። ብሔርና ብሔር እንዳይተዋወቁ 27 ዓመት ሁሉም ተራራቁ፣ ጥላቻን ፈጠሩ እየተናናቁ። 14 ነበር ክፍለ ሀገራችን፣ ባንድ እየተገዛ ወረዳው ራጃችን፣ አረንጓዴ ቢጫ ቀይ ሆኖ አርማችን፣ አረንጓዴው ልማት ቢጫው የፍቅራችን የመቻቻልና የመዋደዳችን፣ ቀዩ የአንድነት ኃይል የጀግንነታችን፣ ስንኖር ከአንድ ላይ መንደር ሰፈራችን፣ ባህሉ እንደ አካባቢው እንደየእምነታችን፣ ቋንቋ በነፃነት እንደ ችሎታችን፣ እንደዚህ ነበረ የድሮው የጥንቱ ኢትዮጵያነታችን። ይህን ሁሉ ታሪክ ያወጋሁት እኔ መጋደል ይቁም ነው ባካችሁ ወገኔ። እስኪ በአንድነቱ በፈጣሪ ስም ከዛሬ ጀምሮ መጋደል ይቁም፣ ለወገን ደህንነት ለሀገሬ ሰላም። ይህን መከርኳችሁ። ሰይድ ኢብራሂም አመሰግናለሁ።
ሰላም አለይኩም ነብያ ነብያ ዘይነላን ነብያ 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 አረቢ ረሱል السلام عليكم ነብያ ነብያ ዘይነል አንቢያ السلام عليكم ነብያ ነብያ ዘይነል ነብያ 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 አብዱላህና አሚና በተጋቡበት ሲሆናቸው ቀኑ 2 ሳምንታት ዘይነል አንቢያ አሰላሙ አለይኩም ነቢያ ዘይነል አንቢያ አሰላሙ አለይኩም ነቢያ ነቢያ ዘይነል የአብዱላህ አባት ወደ ቤት በመምጣት ለንግድ ወደ ሶሪያ እንዲሄድ አዘዙ زين الأنبياء السلام عليكم نبي نبي زين الأنبياء السلام عليكم نبي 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 سيدي أنتم ሆዲ ቦረቦራ زين الأنبياء السلام عليكم نبي نبي زين الأنبياء السلام عليكم نبي نبي زين الأنبياء.
ሙሐመድ ነቢይ ባህር ልበባቡ በንጉስ ፋና ጌታ ዋዚሩ ጠጉር ዘለቀና ዳነብብ አበራ ደሞ ለጠቀና እኔ ላይ ዘነበ ያድረው ደመና እንደ አባይ ጎረፈ ረጋ እንደ ጣና ሙሐመድ ነቢይ ሰለላሁ ዐለይሂ ሰላም ዐላ ረሱል ዐላ ሙሐመድ ነቢይ ሰለላሁ ሙሐመድ ነቢይ ሙሐመድ ነቢይ።
እሺ፣ ስሜ ሞላ ኤብሬ ይባላለሁ። የመጣሁት ያው የ1494ኛውን የነቢዩ ዓለይሂ ሰላቱ ወሰላም መውሊድ ለማክበር ነው። ነቢዩ ዓለይሂ ሰላቱ ወሰላም ውልደታቸው ከእናታቸው ከአሚና ቢንቱ ወሃብ ጁማ ቀን ሌሊት ነው የተረገዙት። ከተረገዙ በኋላ በረቢል አወል ወሩ በገባ በ12ኛው ቀን ዛሬ ማለት ነው። ዛሬ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተወለዱ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ወር ረቢል አወል ይባላል ወሩ፣ ያው እንደ ጨረቃ አቆጣጠሩ ማለት ነው። በዚህ በረቢል አወል እንግዲህ ጉልህ የሆኑ በዓለማችን ሶስት ጉልህ የሆኑ ታሪኮች የተሰሩበት ወር ነው የወር። አንደኛው የዓለማት እዝነት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ነው። ሁለተኛው ደግሞ የእርሳቸው ወህይ ወይም ደግሞ መልእክት ከአላህ ሱብሓነሁ ወተዓላ ጅብሪል ወህይን ይዞ በዚህ ወር ነው የተላከው። ሶስተኛው ደግሞ ነብዩ ዓለይሂ ሰላቱ ወሰላም እችን ዓለም እንደ ማንኛውም ፍጡር ዓለምን ሲሰናበቱ በዚህ ወር ነው የተሰናበቱ። ስለዚህ እነዚህ ሶስት እንትኖች ጉልህ ታሪክ ያላቸው በዓለማችን ላይ ጉልህ ታሪክ ያለው ወር ነው። እንግዲህ በዚህ እንደምታዩት ምስኪኑን በማብላት የተለያዩ አካላትን በማቋጠር በመጸለይ ዱዓ በማድረግ ለሀገራችን ሰላምም አስተዋጽኦ ስለሚኖረው በዚህ መንገድ ያው በተለይ ምስኪኑን ስጋ ምናምን የተለያየ ነገር መብላት ማይችለውን ምስኪኑን እየተቋጠረ ያው እንደምታዩት እንደዚህ አይነት ደመቅ ባለ ስነ ስርዓት የሚከበርበት አጋጣሚ ነው። ስለዚህ ይህ መውሊድ ትልቅ አስተዋጽኦ አለው። መውሊድ ማለት ደግሞ ያው የልደታቸውን ቀን በተለያየ መንገድ የሚከበርበት መንገድ ነው ለማለት ነው። አመሰግናለሁ።
እንኳን አብሮ አደረሰን። እኔ ማስተላልፈው መልእክት ያው ያለው የጎንደር ወጣትም ማህበረሰብ በሙሉ ወደ ሰላም እንዲሄድ፣ ወደ ስራ፣ የተለያዩ አሉባልታዊ በሆኑ ወሬዎች ተነሳስቶ የተለያየ አይነት ነገር ግጭት ከመፍጠር ይልቅ ወደ ሰላምና ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ወደ መሩና ወደ ሰላም ብንሄድ ምክር ለመስጠት እፈልጋለሁ።
የዘንድሮ መውሊድ ሲከበር የኢትዮጵያን ሰላም፣ አንድነታችን፣ የክርስቲያን ወንድሞቻችንም ሙስሊሙም በአንድነት ስለ ሰላም ዱዓ ልናደርግ ይገባናል፣ ጸሎት ልናደርግ ይገባናል። ስለዚህ ሰላም ሲኖር ነው ሀገራችን የምትጠበቀው፣ ሰላም ሲኖር ነው እድገት የሚመጣው። በዚህም ሁላችንም ለሰላም ጸሎታችንን እንድናደርግ እጠይቃለሁ።
አደረሰን እላለሁ። አልሐምዱሊላህ እንኳን እዚህ አደረሰን። ነብዩ ውላዲያ አልሐምዱሊላህ ለዓለሙ ማብሪያት፣ ለኸልቁ መድኃኒት፣ ለዓለሙ ሽፋ እንኳን ለሳቸው ልደት እንኳን አላህ አደረሰን። እናንተ እንኳን አደረሳችሁ። ለሳቸው መውሊድ ለሳቸው ውላዲያ ነፍሳችንን የማይሆን ሆኖ ነው እንጂ ነፍሳችንን ብንታረድ የሚገባ ነገር ነው። አይሆንም አላዘዘውም እንጂ ነፍሳችን ብታረድ እንኳን ፊሪዲያ እንኳን ሰንጋ እንኳን በግ ፍየል አይደለም፣ ሙክት አይደለም፣ እንኳን ግመል አይደለም፣ ህይወታችን እያንዳንዱ ብንታረድ የሚበቃን የሚጠቅመን አይደለም። ስለሳቸው ውላዲያ
ለመላው ሙስሊም ህብረተሰብ እንኳን ለ1494ኛው የረቢል ዓለይሂ ሰላቱ ወሰላም መውሊድ አደረሳችሁ እላለሁ።
በአጠቃላይ ለኢትዮጵያ ላሉ ሙስሊም ሙስሊማትና በዓለም ላይ ላሉ ሙስሊም ሙስሊማት፣ ለእናት ለአባቶች፣ ለእህት ለወንድሞች፣ እንዲሁ ለታደሙትኝ ለዑለሞች፣ ለዛሬ ለተገኙት እንኳን አደረሳችሁ እላለሁ።
በአጠቃላይ በዓለም ውስጥ ለምትገኙት የእስልምና እምነት ተከታዮች በሙሉ እንኳን ለነቢዩ መሐመድ ለ1494 ዓመተ ምህረት አደረሳችሁ አደረሰን እላለሁ።
ውላዲያ እንኳን አልሐምዱሊላህ እንኳን አደረሰን፣ ሙላውንም አደረሰው።
አላህ ሓላችንን ተቆጣጥረን ነፍሳችንን ተቆጣጥረን የነቢያችንን መሐባ እና በረካቸውን ይዘን እንድንመለስ ወደፊት ዑለሞቻችንና ተለቅ ተለቅ ያሉትን ወደፊት በማስገባት እንድትተባበሩን እንጠይቃለን። ባረከላሁ ፊኩም። ኩሉ ዓም ወአንቱም ቢኸይር።
ሙሐመድ ነቢይ ባህር ልበባቡ በንጉስ ፋና ጌታዬ ዋዚሩ ለጉር ዘለቀና ዳነብብ አበራ ደሞ ለጠቀና እኔ ላይ ዘነበ ያድረው ደመና እንደ አባይ ጎረፈ ረጋ እንደ ጣና ሙሐመድ ነብይ ሰለላሁ ዐለይሂ ሰላም ዐላ ረሱል ሰላም ዐላ ሙሐመድ ነብይ።
የጀባባ ሀጃ ይሁን ይሁን፣ ሀገራችን ሰላም አላህ አድርገው ይሁን፣ የተውፊቅ ሀገር አላህ አድርገው ይሁን፣ የመሐባ ሀገር አላህ አድርገው ይሁን፣ የጀባባ ሀጃ ይሁን ይሁን፣ ዱንያ አኼራችሁን አላህ ያሳምረው። اللهم صل وسلم على سيدنا محمد።
ሰይዲ አንቱ ሆዲ ቦረቦራ ዘይነ ልአንቢያ አሰላሙ አለይኩም ነቢያ ነቢያ ዘይነ ልአንቢያ አሰላሙ አለይኩም ነቢያ ነቢያ ዘይነ ልአንቢያ